ሀረር ከተማ ላይ አንደኛ መንገድ ላይ እየተሽከረከርን እየጎበኘን ነው የምንገኘው።
ልክ ነው። ልክ ከጀጎል ከገባን በኋላ የመጀመሪያው አንደኛው በር ላይ የሀረር በር እናገኛለን። እሱም በር ተከትለን ከገባን በኋላ የምናገኘው የመጀመሪያው መንገድ ወደ ከተማ ወይም የጀጎል ውስጥ ሀረርን እንድናገኝ ምክንያት የሚሆነን አንደኛው መንገድ ነው እንዳልሽው ይሄ።
ከታች ለሚመጣ ሰው ወደዚህ፣ ከዛ ለሚመጣ ደግሞ አንደኛ መንገድ ነው በሁለቱም አቅጣጫ ብቻ።
ልክ ነው። ሀረርን ስናነሳ ካሉት የኢትዮጵያ ከተሞች መካከል የራሷን መልክ ሰርታ እንድትኖር ያደረጋት ብዙ ምክንያት አለ። ለአብነት ያህል ቀለሞቿን ማንሳት እንችላለን። ብዙዎቹ የቤቶቹ ቀለማት ነጭ ሆኖ እናገኛቸዋለን። ይህም በቀላሉ ሀረርን ለመለየት ምክንያት ሊሆን ይችላል።
ሌላኛው ደግሞ ስንዘዋወር የተመለከትናቸው ኪነ ህንፃዎቿ ናቸው። የሀረር ቤት አሰራር ለየት ያለ ነው። እያንዳንዱ ቦታ ላይ ስንዟዟር ተመሳሳይ የሆነ የኪነ ህንፃ አተገባበር እንመለከታለን። ሌሎች የሀገራችን ክፍሎች ላይ በቀላሉ የማናገኛቸው አይነት የራሱ የሆነ ታሪክም ያለው ማለት ነው።
ልክ ነው። እኛ ሀረር ተገኝተን መገረም እየበዛልን ነው። መገረም ያብዛላችሁ፣ መገረም ያብዛልኝ ይላል ሌሊሳ ግርማ። ለእናንተም መገረሙን እንዲሰጣችሁ እንመኛለን። በያላችሁበት ከፋና ቀለማት ጋር የአማራ ቆይታ እንድታደርጉ እንጋብዛለን። የሀረር ዝውውራችንን አሁንም እያደረግን እንቀጥላለን። ለዛ መዳረሻ ዝግጅቶችን እንከታተላለን።
አዎ፣ ከስቱዲዮ በቀጥታ ደግሞ ለእናንተ አንድ መሰናዶ ይደርሳል። እኛ ግን ጉዟችን እንቀጥላለን።
አብራችሁን ቆዩ። መልካም ጊዜ ነው።
Shocho ashamete abeto በጫራይት አፎን ተኬት በጫራይት አፎን ተኬት።
አሻማ ቤቶ፣ አሻማ ቤቶ። ሰላም ነው?
ሰላም ነው።
እንዴት ነህ?
እንዴት ነው?
ሰላም ነው?
ሰላም ነው።
አለን።
ደህና።
ይኸው መተናል የትውልድ አካባቢህን ልናይ።
አሃ፣ እንኳን በሰላም መጣችሁ።
እንዴት ነህ?
አለሁ።
በርካ ቀበሌ ነው የሚባለው።
አዎ፣ ይሄ በርካ ቀበሌ ነው። ማማ
አጠያይቀን የመጣ ነው።
እሺ፣ በጣም ደስ ይላል።
ተመልካቾቻችን፣ ታሪኩ ዲሽታ ጊና አሁን በብዛት በሀገራችን ከሀገራችን አልፎ በዓለም አቀፍ ደረጃ ዲሽታ ጊና ብሎ በተጫወተው ሙዚቃ ተወዳጅነትን እያተረፈ ነው የሚገኘው። ታሪኩ ደግሞ ያደገው እዚህ በርካ ተብሎ በሚጠራበት የገጠር ቀበሌ ነው። እዚህ አካባቢ በእርሻው እንዴት ነው ያሳለፈው የልጅነት ጊዜውን የሚለውን እንመለከታለን። አብራችሁን ቆዩ። ልትቀበለን እዚህ ድረስ ስለመጣህ እናመሰግናለን።
በጣም ነው የሚያመሰግንሽ።
እሺ።
አሁን አንቺ በመኪናው ነይ፣ እኔ ያው በሞተር ነው የሚሄደውና እዛ እንገናኝ አባቴ ቤት።
እሺ፣ ጥሩ። አይርቅም አይደለ?
አይርቅም፣ ነይ፣ ቅርብ ነው።
እሺ፣ እንመጣለን።
እዚያ ቲኪ ነው።
ሳግለሰጽ iye arbi saglesetze itar sabinse ዋዳ ተማር ታክስቲ ዋቸ iye በክሳር በዚ ሳምሰ ሶምዜ ጎድሜ ጣፋር ሶኬ ሶምዜ ወንታር አፐ ሶኬ ኪላ ኢስኔ ኪላ ቲኬ ኢቴ ወጨ ሶንገ ካር ሶክቴ ሶንገክ ሶክቴ ዲሽተጊነ ዲሽተጊነ ጋይል ባቦ እንዲሽተጊነ ባርገድ ባቦ ዲሽተጊነ ሲደ ባቦ ኢራር ዲሽተጊነ ሰይኪ ባቦ ኢራ ዲሽተጊነ በየ ባቦ ኢራ ዲሽተጊነ ባከ ባቦ ኢራ ዲሽታጊነ።
ትንሽ ወርታች ወረድ ይላል።
እሺ።
አዎ፣ በዛች እንደዚህ ሄደን እሺ።
ባቦ ወራ ዲሽታጊነ በዘ ባቦ ኢባ ጎይስያታ አሪት ደሽታጊነ አሪት ደሽታጊነ ኦኖ።
አዎ ደረሰን። ይኸውልሽ ይሄ አሁን የአባቴ መሬት ነው። ይሄ አባቴ ቤት ነው። እዚህ ነው ተወልጄ ያደግኩኝ። እንግዲህ ይሄ ነው ገፍተን እናያለን።
በቼ ገጽደ እስደ ገዝደ ጋልቶንተ ጎድሞንተ ከዛ ኖላ ከዛ አገረ አሪየ አድሪ አገረ።
ተመልካቾቻችን፣ ታሪኩ ዲሽታ ጊና ያደገበት ቤት ደርሰናል። ይህ ደግሞ ታሪኩ ጋንጊሲ የጋሽ ጋንጊሲ ቤት ነው። ልጅነትህን እዚህ ነው ያሳለፍከው ታሪኩ? የልጅነት ጊዜ ምን ይመስላል? እንዴት ነው ያሳለፍከው? እስቲ ንገረን።
በጣም ያው ደስ ይላል። ያው እዚህ ነው ያሳለፍኩ። ይሄ አባቴ የቅድመ አያት ገቢ ባው አይስ የነሱ ነው። ከዛ ደግሞ ያው ጋንኪሲ ተወለደበት። ከዛ እኔ
ሲወርድ ሲዋረድ የመጣ ቦታ
ያው የመጣ ነው። ይሄ በቃ ይሄ እንግዲህ ማንም አይነቀንቀው የራስ የመረተ ነው። እርሻ ማሳችን ይሄ ወደ ላይ ነው። በዚህ ሞርታች አለ። ይሄ ነው እንግዲህ።
አሁን አንተ ነው የወረስከው?
አሁን እኔ ነኝ ታላቅ የአባቴ።
ሌሎች ወንድሞች አሉ?
አሉ፣ ታናሾች አሉ።
እስቲ ወንድሞችህን አስተዋውቀኝ። አልተዋወቁኝም እኮ።
አስተዋውቅሻለሁ። እንግዳ ኮራዳ ወሊያንት ኪኪናት ይኸው የታናሽ ወንድሜ ነው።
እንዴት ነበር ከእነዚህ ወንድሞች ጋር ልጅነትህን ያሳለፍከው?
ከብት ምናምን ማረስ ስለሚወድ የእሷ አባት ቤት ሄጄ ነው ከብት የሚያርሰው። እርሻ ምናምን በጣም ወዳለሁ። ያው እሷ ትንሽ ያለች እነዛ እነሱ ጋር ሄዳሉ።
ያጎቴ ልጅ ናት።
ያጎቴ ልጅ ናት። እና ያው በብዛት እዛም እዚህም እንደዚህ ነው እኔ ያደግኩኝና በጣም ትልቅ ደግሞ ጂንካ ነው ያደግኩኝ። ግን ትንሽ ያለው እዚህ ይመላለስ ነበረ። ከዛ ነው ወደዛ ያልኩኝ። ይሄ ነው እንግዲህ።
ጂንካ ማን ጋ ነው የሄድከው?
አንድ አጎት ነበረኝ። እዛ እሱ ይዞኝ ከሄደ በኋላ እዛ ከተማ ልጆች ጋር ያው እየኖርኩ እሱ ሲሞትብኝ በቃ ሰው ስለሌለኝ ወደ ከተማ በቃ ወደ በረንዳ ገባው ማለት ነው። ከዛ ያልኩ ያደኩ ያልኩ ያልኩ ወደ መከላከያ ሄድኩ እና ያው ከመከላከያ ከመጣሁ በኋላም እሱ ገና ትንሽ ያለ እዚህ መጥቼ ፋዘር ይሄንን መሬት ይሄ ያንተ ነው ብሎ ሰይ ብላ ብሎ ይሄንን ሰጠኝና እዚህ እኔ ጋር ኑር ምናምን ሲል እኔ ደግሞ ያው እዚህም እዛም ያው እየተንቀሳቀስኩ ነው። ያው የተለያየ አዳዲስ ነገሮች መፍጠር ደስ ስለሚለኝ እዚህ ከሆንኩኝ በብዛት ጥሩ ነገር እንትን አልልም እና ለዛ ነው እንደዚህ ያልኩ ነው። አሁን እኔ ከመጣሁ በቅርብ ነው ፋዘር ትንሽ አመመውና ያው ሞተ። ያው በክብር አስቀብረን ያው ደጁ ላይ እኛ ደግሞ ያው እኔ አሁን ከተማ ስለሚኖር እሱ የመሬቱን አርሶ እንዲበላ እኔም ያው አብረን ያረሰን እዚህ ነው እንግዲህ የሚመላለሰው። አሁን ወደ እርሻ ነው የምንሄደውና እነሱን ወደዛ እንላካቸው። እቺ ደግሞ የአባቴ አልጋ ናት። አይተሻታል? አዎ፣ እቺ ይኸውልሽ እንግዲህ እቺ ናት የኛ አልጋ።
እዚህ ላይ ነበር የሚተኙ?
አዎ፣ እዚህ ጋር ነበር የሚተኙ።
ቀርከሃ ነው የተሰራው።
አዎ።
ታዲያ ለምን ወደ ውጭ ወጣ?
ፀሐይ አዎ።
ለማሞቅ። አሁንም ትጠቀሙበታላችሁ አይደለ?
አዎ። እቺ እንግዲህ ባህላዊ አልጋ።
ደስ ትላለች።
እናንተ ሞዝቦልድ ላይ ተኝታችሁ ይቆረቁራል። ስሯ ነው የምትበላው። እንጨት ቦየ ነው የሚባለው ወይ አኻስን ይባላል በአረኛ። ሙላኦቲ ይባላል። ይሄ ጉድርም ይሄ በተለይ ይሄ ይኸውልሽ፣ ይሄ እቺ ይሄ አሁን እኛ ሀገር እቺ ራሷ ትበላለች። እቺ አዎ፣ ይሄ እርድ የሚባለው ነው ወጥ ውስጥ የሚደረገው።
ተቀቅላ። ስሩ ነው እንዴ? እርድ?
አዎ፣ ይሄ ስሩ። አዎ፣ ስሩ። ይሄ ደግሞ የኛ ሀረግ የሚባል አስኔ ይባላል። አስኔ ይባላል። ይኸውልሽ ይሄ ነው።
ይሄም ስሩ ነው።
አዎ፣ ይሄ ስሩ ነው። ይሄ ነው የሚበላው።
አላውቀውም፣ ይሄን ጭራሽ አይቻልም።
አዎ፣ ይሄ ይሄ በቃ በላሽ ኩላሊት የለ ጨጓራ የለ ሰላም የሚያገኘው ይሄ ከበላሽ።
ሰባ አይሄድም።
አዎ። ነይ አሁንም ላሳይሽ ወደዛ ማሳ።
ባርገድ ባቦ ዲሽታጊና።
ይሄ ቡና ነው ታውቂያለሽ? ቡና እኛ ሀገር እንግዲህ እንደዚህ ነው የሚበስለው። ይሄ ነው። ዛፎች ስር ኮሮሪማ ምናምን አለ። በተለይ ወደ ሰሜን አሪ ስትሄጂ ኮሮሪማው ብዛት አለው።
ኦበ ባቦ ቦራዲሽተጊነ ላይደ ባቦ ቦራዲሽታጊነ ጎዘ ባቦ ኢባ ጎይስያታ አሪት ደሽታጊነ አሪት ደሽታጊነ።
ይሄ እስከ ላይ ዳገቱ የኛ ነው በቃ።
ይሄ ተራራው ድረስ?
አዎ፣ እስከ ላይ ድረስ በቃ አዎ፣ አሁን ፋዘር ድሮ ያው እስከ ላይ ነው የሚያርሰው፣ ግን እሱ አቅሙ እንዳቅሙ እየተወ እየተወ ወደዚህ መጣ።
ይታረሳል።
ይሄ በዛ ያ ኮሽሚ ነገር እንጨት የምታየው የለም። በዛ እንደዚህ ይሄ ሾላው ጋር ወደዛ ያው ሙሉ ይሄ የአባቴ ነው ታች ጀምሮ ማለት ነው። አዎ፣ ይሄ የኛ ቤተሰብ ነው፣ የቤተሰብ ማሳ ነው።
ምን ያህል
ያው የኔ መሬት ነው። ሄክታሩ አይታወቅም እንግዲህ ዝም ብሎ ነው፣ በግምት ነው ዝም ብሎ የሚታረሰው።
ምን ምን እዚህ ታርሳላችሁ?
ያው በብዛት በቆሎና አተር፣ ማሽላ። አተርም ያው ወቅቱ አለው፣ በራሱ በወቅቱ ነው የሚዘራው። ያ ደግሞ ያው የጤፍ ማሳ ነው።
ምርጥ ዘር አመጣላችኋለሁ የምትለውም ከዚህ ነው።
ምርጥ ዘር ይሄ ነው። ምርጥ ዘር እህሉ አሪፍ ነው የሚባለው እኛ በእህል ነው የምናውቀው። አዎ፣ ከዚህ ውጭ ሌላ አናውቅም።
ምርጡ ዘር እንክርዳድ ማን ነው ያለው? ምነው የምድር ስራ እንጂ።
አሁን ይሄ ጎመን ነው፣ አይተሻላል? ያው ጎመን ነው። በቆሎ የተበላ ጎመን ከስር አለ፣ አደንጋሬ አለ። ልክ አንድ ላይ ነው ተያይዘው የሚወጡ፣ አንድ ነገር ብቻ አይደለም።
ከእርሻ ውስጥ ከሚበሉ ነገሮች ምንድን ነው የምትወደው?
በቆሎ ነው።
በቆሎ ቂጣ።
ቂጣ ለጫም ይባላል እንደዚህ እሱ አለ። በቆሎ ነው እኛ በብዙ ነው እንደ ሙቅም እንጠቀመዋለን። እሸቱን ቅቅልም ይበላል፣ ጥብስ ይበላል፣ ቆሎ ይበላል። ከአደንጋሬ ጋር ደግሞ ሲሆን ንፍሮ አለ። ሲደርቅ ያው ተወቅቶ ምናምን ኮሰሰ ይሰራል። በቆሎ ብዙ ነገር ነው ለእኛ። አሁን በቆሎ ነው በብዛት የምንጠቀመው።
አርሰ ደግሞ ወደ ቤት ስትገባ ምንድን ነው መብላት የምትፈልገው?
እሱ አሁን ቤት ያፈራው ነው የምትበላ። እርሻ ላይ ስትሆኝ፣ አዎ፣ ለዛ ነው ለሴቶች አሁን በብዛት ቦታ የምሰጠው። ደክመሽ ስራ ሰርተሽ ስትመጪ ቤት ደክመሽ እነሱ ከሌለ ጭራሹ ነው ቤቱ ደካማ ነው። ምቹ ረዳት አይደለ የተባለችው? ለዛ የዋን ምቹ ረዳት ናት።
ከሙዚቃና ከእርሻ ግን የቱ ነው የሚከብደው መስራት?
ያው ሙዚቃውም ይከብዳል በህጉ፣ እርሻም ይከብዳል። ካላወቅሽ መስራት አይቻልም። እርሻም ይከብዳል። ይሄ ደግሞ በደንብ ከወደድሽ እርሻው ደግሞ ደስ ይላል። በቃ ለምን እንደዚህ አሁን ቡቃያውን ስታይ ደስ ይላል። ደግሞ ይታደጋል፣ ቶሎ ታድጊያለሽ። ገበሬ ከሆንሽ፣ የምታርሺ ከሆነ፣ አዎ፣ ያው እንደዚህ ይዘራል። ይሄ አሁን በመኪና ሲጫን ብዙ ብር ነው። በ6 ወር ውስጥ ነው ይሄን።
ማን ነው ያለው?
እርሻ ነው የምንሄደው። አሁን እርሻ ማሳውን አሳይሻለሁ። የነ ጋንክሳይስ ገቢ፣ የነ ባው አይስ መሬት ላይ ስም ነው ይኸውልህ የሚጠራ። ይሄ የምናርስበት መሬት ይሄ ነው። ያው እንግዲህ እነዚህ የኔ ከብቶች ናቸው። አዎ፣ እነዚህ የሚያርሱት ያው ይሄንን መሬት የምናርሰው ይሄ ነው። እንግዲህ የአባቴ ማሳ ያው ቅድም እዛ አሳይቼሻለሁ። አሁን እዚህ እንደዚህ ነው። እርሻው ይሻላል ያልኩትም ለዚህ ነው።
እስቲ ስታርስ እንያ።
እሺ፣ አርሳለሁ።
ፍቅር ጠፋ፣ ፍቅር ጠፋ፣ ዘንበል ብለህ እያ። አንዱ አባቴ፣ አዳም ወንድሜ፣ አዳም ወንድሜ፣ እኔና አዳም አንድ አባቴ፣ አንቺና የዋ አንዱ አጥንቴ። መጣ፣ እኔም ከዛ መጣ፣ አንቺም ከዛ መጣሽ፣ አንተም ከዛ መጣ፣ መሃል ምን ገባ? ሱስሚዮ ዋነ ጊነ ዲሽታ ጊነ አሪት ዲሽታ ጊነ አሪት ዲሽታ ጊነ አሪት ዲሽታ ጊነ ቀሽሚ ሰጼ አምኤም ኢትሴ ኦኖንት ቦነ።
እርሻ ይኸውልሽ እንግዲህ።
ከምን ያህል ጊዜ በኋላ አረስክ?
እኔ ያው አርሳለሁ በብዛት እንግዲህ የመጣው እንደዚህ አርሳለሁ።
ከአዲስ አበባ እየመጣ?
አዎ፣ ከጂንካ የመጣ አይከብድም። ልብ ነው ዋና እኮ። አዎ፣ ልብሽ
ምንድን ነው የሚሰማህ?
ደስ ይልሻል። በቃ የሆነ አይምሮ ነፃ ነው። ስራ ጥሩ እኮ ነው። ያው ስራ ስለሆነ አይምሮሽን ነፃ አድርገሽ ስትሰሪ ደስ ይላል። ያው በቆሎ እንደምታየው እየደረሰ ነው። ያን ያየሽ እዚህ ታርሻለሽ። ልክ የኛውን የበላሽ ይሄ ይታረሳል። እንደገና ይሄ ደግሞ ሲደርስ እዛ ይታረሳል። እንደዚህ ነው። አምስት ልጅ አለኝ። ከዚህ ነው ከማሳ ነው የሚሄደው። ስለዚህ ግዢ ስለሌለ እኛ ጋር መውለድ ነው ዝም ብሎ። አሁን እንግዳ አንተ እንስመምሽ 13 ልጅ አለው እሱ፣ የእኔ ታናሽ ነው።
ታናሽ?
አዎ።
ስለዚህ አንተ ከተማ ስለገባ እንጂ ብዙ ትወልድ
እንጂ አምስት የቀነስኩኝ። አሁን እዚህ እርሻ ደግሞ ስጀምር ያው ጨምራለሁ፣ ችግር የለም። ይሄ ጎተራ ነው። ያው ጎተራ ነው። ይሄም ጎተራ ነው። እዚህም በቆሎ አለ፣ እዚህም አለ። ይኸው
ይሄ አሁን ያምና ነው።
ይሄ አምናው ነው። አሁን ደግሞ ዘንድሮ እንግዲህ ያው ገና ገና የወጣ ነው እሸት የሚባለው።
ስለዚህ ዝናብ አይገባበትም።
አይገባም፣ አይገባም። ይሄ ወፍራም ሳሩ አይገባም።
እስቲ አንዱን ልሞክር።
ያዥ፣ ሁሉንም ያዥ፣ ያዥ።
ልውሰደው?
አዎ፣ አዲስ አበባ ይዘሽ ሂጂ።
ምርጥ ዘሬ ነው ብዬ።
አዎ፣ ምርጥ ዘር ይሄ ነው ብለሽ።
አንጣር አፈሶከ ኪላ እስኔ ኪላ ቲኬ።
ይሄ ዶሮ የዶሮ ቤት ነው። በአረኛ እንግዲህ ባቻ ነው የሚባለው። ላሳይሽ እንዴ?
ዶሮ።
ልስጥሽ ወይ አንድ?
አንድ ዶሮ።
አዎ። የሚው
ዶሮች እዚህ ነው የሚያድሩት።
አዎ። እቺ ትንሽ አርደሽ
እሺ።
አዎ።
ካሜራማናችን ኤርሚ፣ ኤርሚ ተሸልመናል።
እንካሽ።
አንተ እንግዲህ እንቁላሏን ነው የምትበላው።
አንተ እንቁላል ነው እንግዲህ። ጋይል ባቦ ወራድሽ ታጌነ ዘኪ ባቦ ወራድሽ ታጌነ ቦራቦ ኢባጎይሴ ያካ አሪት ድሽታ ጌነ አሪት ድሽታ ጌነ።
ኦና ወቴያ ወንዴዳ ኦክስቴዳ በቼ ጌትዳ እስደ ኬዝደ ጋልቶንተ ጎድሞንተ ኬዛ ኖላ ኬዞ አዲስ አገረ አሪየ።
አላህም ዶክ ጸጋይ አላህም ዶክ። እሺ፣ አሜን። እሺ።
ወቴ እንና አዳ አንድ አባቴ አንቺና የዋ አንድ አጥንቴ ታዳ ይዤ መጣሁ ይዤ የሚመለሰው አንድም ነገር የለ ታዳ።
ደቡብ ኦሞ ዞን ደቡብ አሪ ወረዳ ኪቲ ቀበሌ በመገኘት ታሪኩ ጋንኪሲ ያደገበትን አካባቢ ተመልክተን ነበረ። አካባቢው በልምላሜ ያማረ የተለያዩ ሰብሎችና አትክልቶች የሚበቅሉበት ነው። አካባቢው ማህበረሰብም በግብርና የሚሰማራ እንደሆነ አይተናል። አካባቢውም የሚጠቁም ነበረ። አሁን ደግሞ ወደ ደቡብ ኦሞ ዞን ዋና ከተማ ወደ ሆነችው ጅንካ ከተማ መጥተናል። ታሪኩ የሚኖረው እንግዲህ እዚህ ጅንካ ከተማ ላይ ነው ከነ ቤተሰቦቹ። ከዛ ከኪቲ ቀበሌ አብረን መጥተን እንግዳ ለመቀበል ቀድሜ መግባት አለብኝ ብሎ ታሪኩ ወደ ውስጥ ዘልቋል። እኔም ወደ ውስጥ ገብቼ ቤተሰቦቹ ጋር እተዋወቃችኋለሁ። አብራችሁን ቆዩ።
አዳ አንድ አባቴ አንቺና የዋ።
እንዴት ነህ እንዴ? ከምን ያማረብህ። እንዴት ነህ? ሰላም ነህ? ሁሉ አማን አለን። አቤቶ አሻም አሻም አቤቶ። እዚህ ነው መኖሪያ። ደስ ይላል። አማረብህ። የአሪ ባህላዊ ልብስ ነው።
ይሄም እንደዛ ነው።
ደስ ይላል።
ያ እርሻ ቦታ ነው። ይሄ ደግሞ ከተማ የሚገባበት ነው። አዎ ቾቺ ቲያ።
ኦ፣ ባለቤትህ ናት። ሰላም ነሽ? እንዴት ነሽ? ሁሉ ሰላም? እንግዲህ አቅፌ ብስምሽ ደስ ይለኝ ነበረ። ኮቪድ ነው። ሰላም ማዘር፣ ሰላም ነው? እንዴት ነው እናቴ? እንዴት ነው?
አማቼ ናቸው።
አሃ፣ የእሷ እናት ናቸው የባለቤት። እሺ፣ ሰላም ነው አለ። መግባት ይቻላል።
ሳቢ እንቲ እስደ ባደ።
ሰላም ለዚህ ቤት። ሰላም፣ እግዚአብሔር ይመስገን። ሰላም ነው አለን። በጣም አምሮባችኋል።
በባህል ልብስ ደምቀናል።
እሺ፣ ቆንጆ ነሽ ደግሞ። እሺ።
የእኛ ባህል ልብስ ይኸው፣ እኔም አንቺን እንደዚህ ላድምቅሽ ላልብስሽ።
እሺ፣ በጣም አመሰግናለሁ ስላለበስሽኝ። አመሰግናለሁ በጣም።
እናመሰግናለን።
እሺ፣ እንተዋወቅ አሁን።
ስሜ ራሄል ኬኔዶ እባላለሁ። የታሪኩ ባለቤት ነኝ።
ጥሩ። ምን ያህል ጊዜ ቆያችሁ በትዳር?
14 ዓመት፣ አራት ልጆች አፍርተናል።
እሺ።
አንድ አለች ደግሞ አዲስ አበባ ድሮ ወልዶ የመጣት።
እሺ።
ያው እዛው ናት እና አጠቃላይ አምስት ልጆች አሉ ማለት ነው።
አሁን ታሪኩ አዲስ አበባ ነው ያለው፣ አንቺ ደግሞ እዚህ ጅንካ ከተማ ነው ያለሽው ከነ ልጆቻችሁ። ናፍቆት እንዴት ነው?
ናፍቆት ያው አለ። ቢኖርም የታሪኩ መውጣት ለእኔም መውጣት ነው እና ብዙ ውጣ ውረዶችን ያለፈ ሰው ነው እና ይሄ ይገባዋል ብዬ ነው የምለው። ጠንካራም ደካማ ጎኖችን ቢኖሩ ችዬ ለማለፍ ከጎኑ ለመሆን ነው የምጥረውና እዚህ 14 ዓመት አብረን ስንኖር በአርቱ ላይም ብዙ ነገሮችን ስላሳለፈ አሁን የእሱን ደስታ የእኔም ደስታ ስለሆነ ቢከብደኝም ለመቻልና ከጎኑ ለመቆም ነው ዝግጁ መሆኔን ነው።
ታሪኩ እዚህ ይደርሳል ብለሽ ያሰብሽበት ጊዜ ነበረ?
የእሱ እንዲህ መውጣት ለእኔ እንደ ህልም ነው፣ እውነት አይመስለኝም። በቃ ለምን እንዲህ ይወጣል ተብሎ ያልተጠበቀ ሰው ነው። ግን የእግዚአብሔር ስራ ሆኖ ወጣ፣ ተከፈተለት። ማንም ባልጠበቀው ማንም ባላሰበው እግዚአብሔር ሰርቶ ነውና እንደዚህ እንዲታወቅና በዓለም እንዲተዋወቅ እንዲህ አድናቆት እንዳገኝ እግዚአብሔር ነው ያደረገው ብዬ የምለውና በጣም ነው ደስ የሚለኝ ከመጠን በላይ በቃ በጣም ደስ ይለኛል። ሌሊት ሌሊት ይነሳል ከአጠገቤ ይጽፋል፣ ቁጭ ብሎ record ያደርጋል በስልኩ፣ በዛ መሀልም ያለቅሳል። እና ያን ስሰማ ደግሞ እኔ ወይኔ መቼ ነው እሱ እንደዚህ መሆነው፣ ምን አለ ተሳክቶለት ባይ እል ነበረ። እና አሁን ተሳክቶለታል፣ እግዚአብሔር ይመስገን። በርታ ነው የምለው።
ደስ ይላል። ምን አይነት ባል ነው ታሪኩ?
ታሪኩ ጥሩ ነው። ሰው እንደሚስለውና ሰው እሱ እንደሚገምተው አይደለም። በጣም ርህሩህ ነው፣ ለሰው አዛኝ ነው። ለእኔ በጣም ጥሩ ሰው ነው። ከእኔ በላይ ለልጆቹ ፍቅር የሚሰጥ ቦታ የሚሰጥ ሰው፣ ሰው መርዳት በጣም ይወዳል። ኪሱ የያዘውን አራግፎ መምጣት ይፈልጋል። የተቸገረን ማለፍ አይፈልግም። እኔም ከሱ እየተማርኩ ነው። አብረን ስንሄድ ምናምን ሁሉ ይጠሩታል እና በዛን ሰዓት አሁን ወረድ ቢል የጎዳና ልጆች በጣም በቃ ከሱ አልፎ ልጆቼን ሁሉ ያውቃሉ። እሱ በማረገው ማለት ነው። በጣም ወድሃለሁ፣ አከብረሃለሁ። ታሪ በጣም የምወደው ባሌ ነው።
አንቺና የዋ አንድ አጥንት ታዲያ ይዤ መጣሁ ይዤ የሚመለሰው አንድም ነገር የለ። ታዲያ ምርጡ ዘር እንክርዳድ ማን ነው ያለው?
አንበሳው ይሄ መጨረሻው ነው።
አንድ ጊዜ በጣም ያሳዘነኝ አንድ ጎዳና ልጅ እኔ ቁጭ ብያለሁ። አጋጣሚ ሊስትሮ ተራ ቁጭ ብዬ ዝም ብዬ እንትን ያልኩ ያለው አንዱ ዳቦ ይለምናል። አባ ዳቦ ስጠኝ ምናምን ሂድ ምናምን ብሎ ሰደበው። ከዛም በኋላ እኔ በጣም ተሰማኝ እና ልጁ ደነገጠና ተመለሰ። ከዛ የራሱን ጨዋታ ይጫወታል ልጅ ስለሆነ። አሁን ይህን ሳይ ትዝ አለኝ። አሁን የራሴ ልጆች አሉ። እኔም ወደፊት አሁን ወይ ቢሞት ወይ የሆነ ነገር ቢሆን ወይ አካለ ጎደሎ ሆኜ የሆነ በስራ የሆነ ነገር ሆኜ ያው ሰው ነኝና የሆነ ነገር ሆኜ ቢቀር የኔ ልጅም እንደዚህ ነው አይደል የምለምነው የምለውን አስብና ጥሎችን ሁሉ ትቼ ወዴት ነው? ወደ ስራ፣ ወደ ስራ ነው አላማዬ። በጣም ወፍራም ነበርኩ። በጣም ግብዳ ነኝ። እንደውም ለልጆቼ እያሰብኩኝ አልበላም። ዳቦ እንኳን ገዝቼ ይዤ መጥቼ እነሱ ጋር ስበላ ነው ደስ የሚለኝ። እና ለልጆቼ ያለኝ ትልቅ ቦታ አለ። እኔም አሁን ዘፋኝ ሆናለሁ እንደዚህ ሆናለሁ ብዬ ሳይሆን ለሰው ልጅ ያለኝን የውስጥን እንዴት ልግለጽ ፍቅርን ብዬ ነው ሳስብ ነበርኩና ዘፈኖችም ሙሉ ዘፈኖች የሚያቀነቅኑት ለሰው ልጅ ነው፣ ለአካባቢው እድገት ነው። ሰው ስትሆኙ የግድ ትልቁ አስገዳጅ በዚች ምድር ላይ ምንድን ነው? ሰው መውደድ ነው። ትልቁ ከሰው ጋር እኔ እኖራለሁ ካልሽ ሰው የግድ መውደድ አለብሽ። እኔ አሁን በቀደም ሲመጣ የትኛውንም መንግስት ሲመጣ እንደዚህ አልተቀበሉም። ማንም እንደዚህ እንጃ። እኔ ለእኔ በህይወት የመጀመሪያ ነው። ኤርፖርት ውስጡ እስከዚህ እስከ ከተማው ሞተር መኪና ምን ልበልሽ፣ ያ ሀብት ኖሮኝ ገንዘብ ኖሮኝ አይደለም፣ እግዚአብሔር በእኔ ውስጥ ያስቀመጠው ፍቅር ነው። ምን አለበት የኢትዮጵያ ሕዝብ ሙሉ እንደዚህ እኔ እንደተወደድኩ ሙሉ እንደዚህ ብንዋደድ፣ አንድችም ድህነት ከእኔ ቤት ወደዛ የውጭ ሀገር እርዳታም አንቀበልም። ፍቅር ካለን የኔን ቤት አንቺ መተሽ የምትበላ እሱ መጥቶ የሚበላ ያ መጥቶ የሚበላ ከሆነ ምንም እርዳታ አያስፈልግም። እኔም በኋላ አንቺ ቤት ሄጄ እበላለሁ። የኢትዮጵያ ሕዝብ ብር ተሸክመሽ ብትዞሪ ምንም አይመስለውም። ሰላም ሳትይ የሚያውቅሽ ሰው ሰላም ሳትይ በጎኑ ብታልፊ ይከፋል። በፌስታል ወይ በመዳበሪያ ብር ተሸክመሽ ብትሄጂ ደንታም የለውም። የኢትዮጵያ ሕዝብ ትልቁ ምንድን ነው? ሰላም ነው። እንዴት አደርክ ወይ እንዴት ዋሉ አባ ካልሽ ለሱ ትልቁ ሀብት ነው። እኛ ሀገር አይተሻል አይደለም? ጅብም የለም። ከብቶቹ መንገድ ላይ ነው አዎ፣ ውጪ ነው የሚያድረው።
ውጪ ናቸው እንዳለ።
በግም ውጪ ነው የሚያድረው፣ ከብት ምናምን፣ ጅብ ራሱ ርቆ ሄዶ። ስለዚህ እንደዚህ እኛን የሚጎዳን ነገር ፈጣሪ አርቆብን፣ እኛ ለምን ነው እርስ በርስ የምንራራቀው?
ጥሩ ነገር ነው የነገርከን። አሁን ደግሞ ልጆችን እንተዋወቃቸው እስቲ።
እሺ።
ጥራቸው።
ቡንጦ ተዋወቅ።
ደህና ነሽ? ቁጭ በይ እዚህ ጋር።
ክርክ።
ቁጭ በይ፣ ቁጭ በይ። ስምሽን እስቲ አስታውቂ።
ሊዲያ ታሪኩ።
ሊዲያ ታሪኩ። ስንተኛ ክፍል ነሽ?
ሶስተኛ።
ሶስተኛ። እስቲ ለአባትሽ ያለሽን ፍቅር ንገሪ። ትወጃለሽ አባትሽን? እስቲ ንገሪው።
አባቴን በጣም ነው የምወደው፣ እናቴን ነው የምወደው።
ቲቪ ላይ አይተሽው ታውቂያለሽ አባትሽን? ምን እያለ?
ዲሽታ ጊና።
ስምህን አስተዋውቀን።
ሳቦን ታሪክ።
ማን?
ሳቦን ታሪኩ።
ሳቦን ታሪኩ። ጎበዝ። ስንተኛ ክፍል ነህ?
አንደኛ።
ትምህርት ጥሩ ነው? ስንተኛ ነው የምትወጣው?
አንደኛ።
ጎበዝ ጎበዝ ጎበዝ። የታሪኩን ዘፈን ታውቀዋለህ? ምን የሚለው?
ዲሽታ ጊና።
እስቲ ዝፈንልን።
ሳግለ ሰጸ አንተር ሳግለ ሰጸ ኢተር ሳቢንተ ዋዳ ገመር ታክሲ ዋቼ ክስጣጊን አርኪያ ሎንጌ አንድ አባቴ አንቺና አይዋ አንድ አጥንቴ ከየት መጣሽ? ምርጥ ዘሬ ማን አለ አቤት ይበታ።
ሰማይንያ አቤት ማማሯ ወይነ ምድር ወይነ ወይነ ምድር።
መጀመሪያ እግዚአብሔርን ነው የሚያመሰግነው። ከእግዚአብሔር ቀጥሎ ሰዎችን ነው የሚያመሰግነው። ለዚህ ደረጃ እንድደርስ አይዞ እኛ ከጎንህ ነን፣ ገንዘብ በመርዳትም በተለያየ ነገሩ ስለረዱኝ በጣም እግዚአብሔርን እነሱን እርዳቸው። ሌላም እንደዚህ ባለቤቴንም አመሰግናታለሁ። የአካባቢ ሰዎችንም እኔ ከመጣሁ በኋላ እዚህ ሊቀበሉኝ ቤት ድንኳን ተክሎ ደጅ ላይ ለጠብቁኝ ሁሉ እግዚአብሔር ለነሱ የክብር ድንኳን ተክሎ ይጠብቃቸው። አመሰግናለሁ። እናንተንም ያንን የአባትን የተፈጠርኩበትን ቦታ እርሻ ማሳይንም ከብቶቹንም ሰዎቹንም ምስኪን መሆናቸውን አይታችሁ በአይን ለመመስከር ስለበቃችሁ እናንተንም እግዚአብሔር ጥሩ ስራችሁን ይመስክርላችሁ። አመሰግናለሁ።
የምድር ስራ እንጂ ያስጠይቅ በሱ ፍት ሲንቆ ዘራ ያጸድቅ በሱ ፍት ሲንቆ ዘራ ያጸድቅ።